ምን ይለኛል መሰላችሁ? እቺ ልጅ ላይ ያለ ነገር እንዳለ ነቅንቀህ ፈንቅለህ የምታስወጣው አንተ ነህ ይለኛል። ለዛ ዳር እኔ ጋ ነሽ ዛሬ። እንጸልያለን፣ እንጸልያለን፣ እንጸልያለን። ደስታሽን ላበስርልሽ ነው ዛሬ እዚህ የተቀመጥኩት። እና ያው የራቁት መንፈስ ነው የሚለኝ። የራቁት መንፈስ ከየት መጥቶ እንደገባብሽ እኛ ራሳችን ጎልጉለን ጎልጉለን የምናወጣው ነገር ነው። ገባሽ?
ከተፖሰተበት ቦታ ይህ ቪዲዮ ወዲያው መጥፋቱ ደግሞ ሌላ ግራ የሚያጋባ ነገር ነው።
ቡቡ እሺ፣ አዎ ሰዓቱ ስለሆነ ለብሼ ነው። ይኸውልሽ፣ አዎ አሁኑኑ ልጸልይልሽ። እጸልይልሻለሁ። አዎ አሁን አስደግ ኦ እሱ ጋር ነው የሚሰማሽ? አዎ በደንብ ተደገፊው። አዎ የቱ ጋር ነው በደንብ የሚሰማሽ? እኮ በደንብ አዎ። እሺ፣ እሺ፣ ጨፍኝ ጨፍኝ። አሁን ጥሩ ነው። አሁን ጥሩ ነው። ስሜ ራሷ እኮ ናት እንደዚህ። ሂዱጣ እንዴ አንዴ ቆልፍ ከውጭ ማማ።
አንዳንድ ጊዜ ለጸጋ ስጦታ እንደው ስንጸልይ እህቶችን ያሰልፉና አንዳንድ ጊዜ ደረት ጡት አካባቢ power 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 power። እዚህ ላይ power አለ።
ያው የተፈጠረው ነገር ማየት የለብንም፣ ምክንያቱም ለሴቶች ጠበቃ የሚቆም ሰው ነበር።
ሴቶች አስተማሪዎች እንዲሆኑ ጳውሎስ ያዛል።
አረው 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 የነፍሰ ገዳዮች ወንጌል የአውሬዎች አውሬ በአንዴ።
በሹመት በጥሪ በተለያየ መልኩ እንታገለግሉ አሰማራችኋለሁ። የመጀመሪያው የሚገጥማችሁ challenge ዝም እንድትሉ ነው የሚፈለገው።
ሴቶችን በተመለከተ ሴቶች ወንዶች ወይም በቤተ ክርስቲያን ውስጥ position እንዲሆኑ ወንዶች ባሉበት ቦታ ላይ እንዳያስተምሩ ብሎ ጳውሎስ ከለከለ።
ኧረ እኔስ እንደው ማንኛችሁን ልስማ እንዴ?
ሴት ልጅ እንደ ወንድ በማየት ብዙ ለሴክስ መዘጋጀት አትችልም።
ቆይ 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 ቆይ፣ ምንድን ነው?
ባል ለምሳሌ ስራ ውሎ እንደ ልቡ በቃ የሚሰራውን ሰርቶ ከብዙ ሰዎች ጋር ተገናኝቶ ቤቱ ሲገባ ሚስቱ እንደ ድንገት ሻወር ስትወስድ ከደረሰ that's it, he's ready to have sex።
አንቺ ቆይ ሌላ ስራ ጠፍቶ ነው? ሌላ ስራ ጠፍቶ ነው ወይ? ምን ታፈጫለሽ?
ሴት ልጅ እንደ ልክ ለወንድ ልጅ መታየት እንደሆነ መነካትና romance መደረግ ነው ለሷ።
ያስቁኛለሽ። ማነው ታስቁኛለሽ።
መኝታ ቤት ግን ገብቶ አይደለም romance መደረግ የምትፈልገው።
ኧረ አፈር በይ፣ ኧረ አፈር በይ እንዴ!
Text መላክ፣ "Hey baby, I'm thinking about you."
ወይኔ ምን አይነት romantic ንግግር ነው!
Text በቃ "Hey baby, I'm thinking about you" አለቀ። You have no idea እኛ ሚስቶች ላይ የሚፈጥረውን ነገር።
እንደዛ በመጠቀም we be chilling at the same time thinking about you ምናምን ምለውን የፈረንጆቹን።
ቦታው አይደለም እንጂ ምክሩ ሳይከፋም ይብላኝ ልጁን ይዞ ሊማር ብሎ ለመጣ ሰው።
ምን ይላል?
ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ።
Imagine.
ለሚስቱ የሚገባትን ያድርግላት ማለት እንደ ተፈጥሮዋ sexual ፍላጎቷን meet ያድርግ ማለት ነው።
ይሄ ስርዓት የለም እንዴ? እንዴት ነው የሚያሳድጓችሁ? ስርዓት ያስተምሯችሁ እንዴ? ምን አሁን ስልጣኔ መሆኑ ነው?
ጥሪው እሱ ነው። መኝታ ቤት ሲገባ ጥሪዬ ሚስቴን sexually ፍላጎቷን meet ላድርግ ነው ብሎ ነው የሚገባው።
ኧረ ተይ ክሩሚ ጤና አታውጪው አንቺ።
ግን አይምሯችን conditioned ስለሆነ ባልየውም ሲገባ ዛሬ ሴክስ ደስታ ድሮ አደርጋለሁ በሚል ነው የሚገባው።
አንቺ እኮ በዚህ እድሜሽ ቆርበሽ ለሀገራችን እድገትና ሰላም እንዲያመጣ ለፈጣሪ ድፍት ብለሽ መጸለይ ነበረብሽ።
አገልግሎቱ ግን የእግዚአብሔር ግን ጥሪ ባል ለሚስቱ የሚገባትን ያድርግላት።
ወይ ታሪክ! እንደው ጌታ እንዳንቺ ያሉ ትልልቅ ሰዎችን ያቆይልን።
ሴቶችን በተመለከተ ሴቶች ወንዶች ወይም በቤተ ክርስቲያን ውስጥ position እንዲሆኑ ወንዶች ባሉበት ቦታ ላይ እንዳያስተምሩ ብሎ ጳውሎስ ከለከለ። ከየት አመጣህ ጳውሎስ፣ ምን ነካ ስንለው ጌታ ነው እንደዚህ።
ምንም ማድረግ አዎ።
ዝም እንድትሉ ነው የሚፈለገው። እኔ ደግሞ ዝም እንድትሉ የሚነግሯችሁን ሰዎች እየዞርኩኝ አላስረዳቸው፣ ለእናንተ ነው ማስረዳችሁ
ብሎ ነገር የለም። ተነሽ እህቴ፣ የጭቆና ዘመን አበቃ።
የመጀመሪያው እናንተ ይግባችሁ። ይህ መጽሐፍ ቅዱሳዊ አይደላችሁም።
ለዘመናት ተጨቆነሽ ሃሌሉያ ብለ ሴቷን ወንድ ወንዱን ሴት ማድረግ ይመጣል ማለት ነው።
ደንሰ ገንዘብ የሚገባልህ ከሆነ ለዘላለም አይገባም።
ታይ ሰከን በይ ተይ። እንዴ ምንድነው ጎረምሳ ጎረምሳ መጫወት?
የሆነ class ይከራያሉ፣ እንጸልያለን ይላሉ። ከዛ እሱ እንደዚህ እያሸሽ ስንት ነገር እያረገሽ፣ ኧረ ተው።
ችግሩ ትናናቃላችሁ። በጣም የከፋ መናናቅ።
የሐሰተኛ ነቢያት ዘይት ገዝታችሁ ገዝታችሁ ብዙ አይነት ጨርቅ ይገዛል። ብዙ።
አቤት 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 አቤት! እንደው ምን ጉደኛ እኮ ነሽ። እውነቴን ነው። በጣም ጉደኛ ሰው እኮ ነሽ።
እልም ያለ እንደውም አስማት ቤት አልሄደም። ሌባ ነው ልንገራችሁ፣ እልም ያለ ሌባ። ይሄ ንፋስ መንፈስ ባዶ ንፋስ ነው። ሐሰተኛ ነቢያቶች ተኩላ ናቸው፣ ንፋሶች ነው፣ ንፋስ ያደርጉሃል። ሐሰተኛ ነቢያቶች ዘሙ ተመታ፣ መኪና ይታየኛል፣ ሶስት መኪና ይላል።
ተናገር። እውነቴን ነው። እኔ እኮ ጎረምሳ ዋጥሽ እኮ ነው የምትመስይው።
አንደኛው ሴቶች ይስበኩ ይላል፣ ሌላኛው ደግሞ አይሆንም ይላል። ሐሰተኛ ነቢያት ብላ ስትቃወም አታፍርም።
ስትበራ ያለው ወዴት ነው የምትበረው?
አንቺ ጎረምሳ። ምን ልትይ ነው ደግሞ? እንዲሁ እውነቴን እንደው ምን ልትይ ነው?
ነቢይነትን የሰጠኝ እግዚአብሔር ነው። ሲጀምር እግዚአብሔር ከልጅነቴ ጀምሮ የማይገልጥልኝ ነገር የለም። እያንዳንዱን ነገር።
ኦ ኧረ ፈጣሪ ጠብቀኝ ከእንዲህ ያለ ቱልቱላ ተናግሮ አናጋሪ። ወይ ጉድ እንዴ!
በዝሙት ህይወት ውስጥ የሚጨማለቁ ዘማሪዎች አሉ። በጣም ትልልቅ ዘማሪዎች እና የማልጠብቃቸውን ያሳየኛል እግዚአብሔር አምጥቶ ራቁታቸውን፣ የሚገርም ራቁታቸውን በቪዲዮ ሴክስ የሚያደርጉ ዘማሪዎችን አይቻለሁ። በመንፈስ እንደዚህ።
ደንበኛ ወንፊት እኮ ነሽ። ወንፊት ያው አሁን ወንፊት እንዲህ ሲመታ ነው የሚያፈሰው። አንቺ እኮ መመታት ምንም አያስፈልግሽም እኮ ዠቅ ታደርጊዋለሽ።
እውነቴን ነው የምልህ፣ በእግዚአብሔር ፊት ነው የምልህ። እነዚህ ዘማሪዎች ካልተመለሱ እግዚአብሔር በሞት ይመጣል።
እንደው ይሄን አፍሽ ምን ላድርገው? ላሹገው እንደው ፍን አድርጌ ተይ ጌጤ፣ ተይ ተይ፣ ግድ የለሽም ተይ ተይ፣ ልብ ግዢ ተይ።
አንድ ዘማሪ አለ። ባለቤቴ እሱ ቤት አድሮ ነበር ሳንጋባ በፊት እና በጣም ታዋቂ ነው እና አልጋ ላይ ባለቤቴን እላዩ ላይ ወጥቶበታል።
ሳሊነነ ቅድስ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ የሚባለው አሁን ነበር። በእውነት በእውነት።
እና አሳሸኝ አለ። መጀመሪያ አሸኝ አለ እና እያሻሸኝ ቀረበኝና እላዬ ላይ ሲወጣ ሲጀምር ጓደኛዬ ነግሮኛል፣ ተጠንቀቅ፣ ብዙ ዘማሪዎች በጌ መንፈስ ውስጥ ነው ያሉት።
ይህ ሰውዬ ነው እንዴ?
አሳሸኝና እላዬ ላይ ወጣ። እላዬ ላይ ሲወጣ በጣም ደንግጬ ገፍትሬ ጣልኩት። እንደዚህ አይነት ነገር አልወድም አልኩት።
ጉድ ሳይሰማሉ። እሺ ከዚያስ?
ከዛ በኋላ ሌሊት በሙሉ እየታገለኝ አደረ።
ኧረ ተው ተው ግን ተው፣ የወንድ ልጅ ጦር አለው ተው።
እየሸሸሁት እየመጣ ላይ ላይ ሊወጣ በዛ ሰዓት በሌሊት ተነስቼ ልወጣ ስል አገልግሎት ሊሄድ ነው ብሎ እሱም ቦርሳውን ይዞ ሄደ።
ጉድ ተሰርቼ ነበረ። ቂጤን ነበረ። ኧረ ተው ምን ያደርግልሃል? ቂጤን ነበረ።
ከራሷ ታምር ይልቅ የሰውን ድክመት ማውራት ትወዳለች።
በዝሙት ሚስት እያለሁ ልጅ እያለሁ እየዘሞተ ቤተ ክርስቲያን ውስጥ እየዘሞተ ያለ አለ።
እንዴ የአንቺ ወሬ እኮ ከሳውዲ የነዳጅ ክምችት በጣም እኮ ነው የሚበልጠው።
ቤተ ክርስቲያን ውስጥ ቢሮ በሚመስል መንገድ የሚዘምት ነቢይ አለ።
ኧረ ተይ እባክሽ ተይ፣ ግድ የለሽም ተይ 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 ተይ፣ ይሄን ወሬሽን እሰው አፍ ውስጥ ማስቀመጥ ተይ ብዬሻለሁ አይደል?
እስቲም የሚያደርጉ ብዙ ነቢያቶች፣ አገልጋዮች የዝሙት ህይወት አላቸው።
አይ ወሬኞ፣ እስቲ shut up፣ እስቲ ዝጊው፣ ዚፕ አድርጊለት፣ እስቲ ዝም በይ። ምንድን ነሽ አንቺ አሁን?
አንዷ ደወለችልኝና አብረሽኝ ከተኘሽ ጸጋዬ ይተላለፍብሻል፣ ነይ ቤርግ እንጸልይልሽ፣ ልጸልይልሽ፣ ቤርግ እንገናኝ እያሉ ያሉ አሉ።
ኧረ በስመ አብ ኧረ በስመ አብ በስመ አብ፣ ትከፍተው የለ እንዴ አንተ?
ቲክቶክ ምሁራን ምንድን ነው የሚሉት? ሴቶች መስበክ የለባቸውም ነው የሚሉት።
መጽሐፍ ቅዱስ አይፈቅድም። ሴቶች ቆሞ በጉባኤ መካከል እንዲያስተምሩ አይፈቅድም።
በቃ መተነጥቧ ላይ ነው ቁጭ ያልክልኝ።
ግንባር ቀደም ስለሆነች መስሚያውም ጥጥ ነው።
ባጭ ባጭ አታርግ አንተ፣ በደንብ አድርገህ ለጌታ
ምንድን ነው የምትጮኸው አንቺ? እንዴ ያማታል እንዴ ልጅቱ?
ማክሰኞም ሮብም ሐሙስም ትንቢት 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 ትንቢት።
ቢራ ትጠጣለህ? እንዳትዋሸኝ። ቀምሰህም አታውቅም?
አልጠጣም።
ቀምሰህ አታውቅም?
በፊት።
በቢራ ተደክሞብሃል።
እህቴ የሚከታተልሽ አለ። ወይኔ ጌታ ሆይ።
ፈጣሪ ሁሌም ስለ መጠጥና ስለ ሲጋራ ነው እንደሚገልጥላቸው።
ባለህበት ነገሮች ተበለሻሽተው ቁጭ እንድትል።
በሚቀጥለው ስቃይ ነው፣ ስቃይ ነው፣ ስቃይ።
ቢራ የሚጠጣ ማን ነው? ቢራ የሚጠጣ ማን ነው?
እኔም አንዳንዴ እጠጣለሁ።
አልፎ አልፎ።
የቢራዋን ጠርሙስ እንደዚህ ይዛታል አንተ።
ሰው ዛሬም ይጠጣል። በጣም ያሳዝናል። ይህች ሀገር መቼ እንደምትለወጥ በዚህ አያያዝ።
ሲጋራ የሚያጨስ ሰው ታውቃለህ? ሲጋራ የሚያጨስ ሰው?
ወንድሜ፣ እኔ ወንድሜ ነው።
የአንተ ወንድም።
ምን ያደርጋል ሲጋራ? አሁን ለሰው ልጅ ሲጋራ ምንድን ነው የሚጠቅመው?
ጫት የሚቅም ማን ነው?
ወንድሜ ነው።
አንተስ?
እኔ ቆይቻለሁ ከተውኩ።
ጥቅም አለ። በአመት በዓል በአመት በዓል ነው የምቅመው።
አቤት ቅሌት፣ አቤት ውርደት፣ አቤት ውርደት።
የሆነ ሂድ ሂድ ይልሃል። ቆይ ትላለህ። አንድ ቦታ አለች ያየሃት ያንተ የሆነ ግን ይዘዋል።
ጅል ደንጋራ።
በሮችን ከፍቻለሁ። ከዋናዎቹ ቢሮ ደብዳቤ ገባች።
አሜን።
ድሃ በህልሙ ቅቤ ባይጠጣ ኑሮ ድርቀት ይገለው ነበረ አሉ።
እውቀት በትምህርት ያደጉ ሴቶች ቤተ ክርስቲያን ውስጥ ያስፈልጋሉ፣ በአመራር ያስፈልጋሉ፣ በአገልግሎት ያስፈልጋሉ፣ በየትኛውም ዘርፍ ያስፈልጋሉ። መዝሙርና ጸሎት ብቻ አይደለም ለሴቶች የተገደበው።
አይ ልጅና እንደው እኮ የማያስወራው ነገር የለም።
Anianta tasavagadi ravajela magadiasa inanta vahadiasu vagajera vadela madiasu.
ራዲዮስ መንፈስ በላይ ለመጥቷል። አንድ share አድርጉ ባካችሁ። ወርዳ ባሳካ ባርዴኔሜን ቴሬቤዲያስ።
አንቺ ቆይ ከሕክምና አምልጠሽ ነው የመጣሽው?
ካንቶ ቫጂራ ቫጋዳል ዳማሃሲያንቶ ቫሃዲያሳ ካቲያሳ ማንታ።
ኦ ራባጋዶስ ፕራጃና ማንታራ።
ሌባ አጭበርባሪ እኮ ነው የትውልድ።
ሪጋዳላ ማሃጂያሱ ቫዲያሳ ካቲያንታ ማሃዲያሳ።
ጀማሪ እረኛ ከብት አያስተኛሉ።
ሪካቶ ቫጂላ ማዲያሱ ጋታ ማስቲያንቶ ቫራቫጋዴላ ማሃ ዚጋጂራ ቫዴላ ማጋዲያሱ ቫራቫጋዳል ዳማሃሲያንቶ ቫሃዲያሳ።
አናቷ ላይ ወጥቶ እንዴት እንደሚያስቀባጥራት ምንድን ነው የምታወሪው? ምንድን ነው እንዴ?
ማካቱ ቫጂላ ቫጋራቫዴላ ማሃዲያሱ ቫራቫጋዴላ ማሃዲያሳ።
አሁን እኮ የሚተረጎም ማን ነው የሚነገር ልሳን እኮ የውድድር አይነት ነው እኮ የሆነው።
ኤማ ካንታስ ታቫጂራ ቫጋዳል ዳማሃዲያሳ።
አሁን ትርጉም አልሰማም እኔ፣ ትርጉም የለም።
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ኢና ካሱ ራቫጂላ ማጋዲያሱ ቫራቫዴላ ማሃዲያሳ።
በልሳን ታታታታታታ ረዘም ያለ ልሳን፣ በጣም ረዘም ያለ ልሳን ተናገርኩ። ከኔ ጋር ያለው ወንድም ማቲ ጌታ መልእክት ሰጥተዋል ተናገራለኝ።
ሜታላማ ሀቲካስታንዳ ቫራቫጋዳል ዳማሃሲያንዶቫ።
አሁን ሌሎች ሰዎችም ባሉበት አሁን ምን ልሁን አሰብኩ። ምንድን ነው ያሰብኩት? አትሞቺም ላስተምርሽ ነው ልበል። ሳስብ ደግሞ ልሳኑ ይረዝማል፣ ትርጉሙ ደግሞ ያጥራል። ምን ልጨምር ብዬ አሰብኩ። ምን ልጨምር ብዬ አሰብኩ።
ሚካሶ ቫጋጄላ ቫሬቫ ጋራቫዳል ዳማሃዲያሱ ቫጋዲያሳ።
ከዛ ለምን ትፈራለህ? አትፍራ፣ ተናገር፣ ጌታ ሰጥቶሃል አለ። ነፍሴ በዚህ ሲወጣ ልቤ ቀጥ ሊል።
ሚካንታ ፋፋባጉ ቫጂራ ቫጋዴል ደማሃዲያሶ።
ከዛ እንደምንም የሌለኝን ጉልበት አበርትቼ ወንድሜ ምንም የተናገረው ነገር የለም።
ፍረዱኝ። ኧረ በስመ አብ፣ ምን አይነት ምንድን ነው አሁን እኔ
አንድ ጊዜ ጨነገፈ። ከዛ ደም ይወጣ ነበረ።
ደም ይወጣ ነበር። ከወጣ በኋላ አምስተኛው ደግሞ ገብቻለሁ።
ቃል ወጣ። የዛው ጊዜ አረገሽ።
እንደዚህ በጽንስ ይቀለዳል እንዴ? አንቺ ኧረ በጽንስ አይቀለድም።
እንዴ ነበረ? ደም እየፈሰሰ ነበር የመጣው።
ጥቁር ጥቁር።
ጥቁር ጥቁር ነው። Already አርግዘሽ ወጥቶ ነበር፣ እየወጣ ነበረ። እየወጣ ባለ ደም ላይ ቃል አወጣው፣ ልጅ ሆነ።
አመጣሽልኝ ጨዋታው።
አሁን የ5 ወር እርጉዝ ነሽ። ወንድ ልጅ ነው ይዘሽ የምትመጪው።
ይሆናል።
አሁን እዛ ሄዳችሁ ትመረመራላችሁ ወይ እዚህ ልመርመር በመንፈስ?
በመንፈስ ይሻላል።
እንዴ! ኧረ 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 ከመምህሩ ደቀ መዝሙሯ
ሁለት ወንድ ሁለት ሴት ትወልዳለህ።
ይሆናል።
በቃ ይዘሽ ነይ።
እንደው ምን አለ ስትመጪ አሮጌውና አዲሱ ይሄ የኢትዮ ጅቡቲ ባቡር ተጋጭተው መካከል ላይ ባገኙሽ።
እናንተም ተገናኛችሁ፣ እናንተም ተገናኛችሁ። እሬ ወሬ አለ፣ እሬ ወሬ አለ። ምን ይሆን የምታወሩት? ምንድን ነው የምታወሩት? አይ ወመኔ፣ አይ ወመኔ፣ አላየሁሽም አሉ። ወይኔ የሰውየው ልጅ ምን ይሆን የሚያወሩት? ምን ይሆን የሚያወሩት? ኧረ ምን አለበት እስቲ ድምፃችሁን ከፍ አድርጋችሁ ብታወሩ። ኧረ ድምፃችሁን ከፍ አድርጉ። እሷ ቅጥ ያጣች፣ ወመኔዎቿ ቅጥ ያጡ። እ? ድሮስ
የኔ አባት አገባ?
አላገባም።
እንዴ ማህበረሰባችን ግን ይሄ የትዳርን ነገር ያለ ቂጥ ነው ያጋነነው።
ምን ዕዳ ውስጥ ገባን ዘንድሮ ጎበዝ። እንዲሁ አይ
እስቲ አሁን ደግሞ ቲክቶክ ላይ
መጨረሻ አንድ ማረጋገጫ ልስጥ።
አቤት።
ደሞዜ።
አቤት።
0957 06 21 42።
የኔ ነው። ደውሉት እስኪ።
ምን አለ አንድ ሰው ዘሎ አሜን ያለኝ። እንዲህ አድርጊና አይጎልብኝም በይ።
በከምባተኛ ይናገራል።
አይደል? በአማርኛ ነው።
አይገልብኝ።
እ? ቆይ አይጎልብኝም በይ።
አይጎልብኝ።
ጮክ ብለሽ።
አይጎልብኝ።
ምን ማለት ነው?
ኮታኖ ኤባ።
አይጎልብኝም ማለት ምን ማለት ነው?
አያንስም።
አያንስም ማለት ነው። ስሚኝ፣ ማን ነው ስምሽ?
ሙሉ።
ሙሉ።
አቤት።
ባሏ የት አለ?
አስመጣዋለሁ። ና።
የቱ ጋር ነው ያለው?
አዎ፣ ና።
ና።
አጨብጭብ። ባሌን እፈልጋለሁ አለች። እኔ በቃ አለቀሰች። ጌታ እቺ ምን አይነት ሴት ናት ብያለሁ። እንደውም አገልጋዮች ምናልባት ትታዘቡ እንደሆነ እቺ ምን አይነት፣ እኔ ባሌን ወደዋለሁ፣ እኔ ባሌን ወደዋለሁ። አሁን ይምጣ። የት ሄደ? እንጃ። ተንቀሽቅሾ ይምጣ።
ዳዊት የሚባል ታውቃለህ?
እኔ ነው።
እኔ ነው። ዳዊት።
አቤት።
እንዴት አማርኛ አችልም?
ትምህርቱም አልተማርኩም።
ትምህርት እንዴት አትማርም?
ሰባት ላይ ደርሼ ቆሜ ዝም ብለው ሞተር ስርቼ ነው።
ዳዊት።
አቤት።
0938 ቤት ስልክ ታውቃለህ?
እኔ ነው።
እኔ ነው።
አዎ።
መጨረሻው 83 58 ነው።
ወይኔ።
ዝም ብላችሁ አታፍጥጡ። ቴሌቪዥን እዚህ ስር ክብ ግድንግዳላ በቃ እሱም መተጣቅ አድርግ። በቃ ዘና አልቋል። ዝም ብላችሁ አፋችሁ ብላችሁ ከፍታችሁ ዝም ብላችሁ አትመልከቱ። ስንት አይነት ስራ ፈታለ። በስመ አብ።